ሰላም፣ እንዴት ናችሁ? ፈቲያ ነኝ። የልክነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮቼን አይታችሁ ከወደዳችኋቸው subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮዎች ስጭን ምልክት እንዲደርሳችሁ። ነባሮቹ እንኳን ደህና ቆያችሁ። ዛሬ ይዤላችሁ የመጣሁትኝ ባለፈው ሳምንት ፀጉሬን ጄል አድርጌ ነበረ። ፀጉሬ ላይ ጄል አድርጌ በ gel curl አድርጌ ነበር። ፀጉሬ ላይ Eco Styler gel ሞክሬ ነበር እና already ታጥቤዋለሁኝ። ይህን ይመስላል ፀጉሬ እና እንዴት እንደሆነ የዚህን review ወይም ደግሞ የኔን ስሜት፣ ምን ያደርሰብኝ ጉዳት ካለ ምናምን ላውራችሁ ማለት ነው በጠቅላላ። ስለዚህ ጄል ነው ዛሬ ማውራችሁ። ይሄ gel Eco Styler gel የሚሰራው ይሄ የገዛሁትኝን alcohol free ነው ብያችኋለሁ። ነጭ አይሰራም፣ frizz ይቀንሳል፣ ችፍርግ ይቀንሳል ይላል። ላዩ ነጭ ነገር አይሰራም። ደግሞ ይሄ ራስ ቅልን አያሳክክም ይላል። ነጭ የሚበን ነገር አይኖረውም ይላል እና moisturize ያደርጋል፣ ራስ ቅላችንን ያርሳል፣ ያረጥባል ይላል። እዚህ ላይ የተለያዩ ኬሚካሎች አሉት ውስጡ ላይ። ከነዛ ውስጥ ለምሳሌ በጣም ከባድ የተባለው ኬሚካል hydroxymethyl glycinate። እንግዲህ እኔ ቋንቋ አይደለም ችግር፣ ይሄ እንደዚህ አይነት scientific ቋንቋ በጣም ለራሳቸው ለነጮቹ ይከብዳቸዋል። ለማንኛውም hydroxymethyl glycinate ይላል ላይ። በነገራችን ላይ እዚህ ላይ ሲጽፉ ብዙ ጊዜ በ scientific name ይጠቀማል። ምክንያቱም ቶሎ normal society understand ስለማያደርገው product ኣቸውን በቀላሉ ይሸጡታል። ምን አይነት harmful chemical እንዳለው understand አናደርግም። Professional ኦች ብቻ ናቸው የሚረዱት እና እንደዚህ አይነት ቃላቶች የሚቀይሯቸው ብዙ ጊዜ እንደዚህ አይነት ችግር ያለባቸውን እንትኖች chemicals ይቀይሩታል። Scientific name ነው የሚጠቀሙት። ብዙ እንትን ላይ አይቻለሁኝ። Natural ነገር የሆኑት ለምሳሌ አሁን olive ን ለምሳሌ Olea europaea olive fruit oil fragrance አለው ምናምን ብሎ ይጽፋሉ። ገባችሁ? Natural ነገሮችን ለምሳሌ ይሄ fragrance አለው፣ perfume ማለት ነው። ሽቶ ፀጉራችን ላይ ማድረግ ጥሩ አይደለም። ሽቶ ገላችሁ ላይ ራሱ አታርሳርፉ ይባላል። አለርጂ ሊቀሰቅስ ይችላል። Plus artificial ነው ሽቶ። በነገራችን ላይ ከ natural ነገሮች ከአበባ የአበባ ሽታ ምናምን ቢሉም የሚቀመሙት ላብራቶሪ ውስጥ ነው የሚቀመመው ሽቶ። Normal ሽቶ splash ምናምኖች ናቸው ብዙ ጊዜ ከአበባ ከምናምን ጋር ትክክለኛ natural ነገሮች የሚቀመሙት፣ እሱን natural product ከሆነ ማለት ነው። ስለዚህ ለማንኛውም ይሄ ኬሚካል ይሄ hydroxymethyl glycinate የሚባለው እሱ በጣም harmful የሚባለው ኬሚካል እሱ ነው። ሆርሞናችን ውስጥ ገብቶ ድረስ እስከ መውለድ እስከ መከልከል ድረስ ማለት ነው። ሴቶችን መሀንነት እስከ ማስከተል ድረስ ሊደርስ ይችላል። በተከታታይና በብዛት ጥቅም ላይ ከዋለ አይን ማቃጠል፣ የራስ ምታት፣ የማቅለሽለሽ የተለያዩ ችግሮችን ሊያመጣ ይችላል ተብሎ ይታመናል። ይሄ እንትን ማለት ነው። ለማንኛውም ይሄ hydroxymethyl glycinate፣ በጀርመንኛ ያነበብኩት አሁን አያችሁ፣ glycinate ነበር። ምንም spelling አይዘለልም ጀርመንኛ ላይ። Hydroxymethyl glycinate የሚባል ኬሚካል አለ እዚህ ጋር። እሱ ኬሚካል ነው እንግዲህ የአይን መቆጥቆጥ፣ የማዞር፣ ማቅለሽለሽ ሲቆይ ይሄ ቶሎ ሊታይ የሚችል ችግር ነው። በጣም ስንጠቀመው እና በብዛት ስንጠቀመው ደግሞ ሆርሞናችንን እስከ ማዛባትና ምንድነው እስከ መሀንነት ሊያደርስ ይችላል። ሴቶች ላይ እስከ መካንነት የሚደርስ ችግር ሊያደርስ ይችላል ተብሎ ይታመናል። ይሄ ኬሚካል ማለት ነው። ሳይንሳዊ ጥናቶች እንደሚጠቁሙት ከሆነ። ሌላው perfume fragrance አለው። ይቅርታ፣ perfume ወይም fragrance አለው። ይሄ artificial fragrance ማለት ነው። የ artificial ሽታ አለው። ብዙ ጊዜ እኔ product ላይ የማልፈልገው የማልወደው ነገር ቢኖር artificial ሽታ ያለው ነገር ነው። ግን ብዙ product ኦች ላይ አለ። ያለበለዚያ በጣም ጠንካራ ሽታ አይኖራቸውም። ስለዚህ ይፈልጉታል ያንን። ብዙ ሰው ደግሞ ጠንካራ ሽታ ይወዳል። Natural ነገሮችን ብዙ ማንጠቀመው ለዛ ነው። Process የተደረጉ ነገሮች ጥሩ ሽታ ስላላቸው ወደናቸው እንገዛቸዋለን። ፋብሪካ ውስጥ የተሰሩ ነገሮች እና ይሄ perfume አለው ማለት ነው። አልኮል የለውም። ጥሩነቱ አልኮል ነው። ብዙ ጊዜ ፀጉራችንን ጄሎች ላይ ጄል በራሱ ፀጉር አይጎዳም። የሚጎዳው ውስጡ የሚጠቀሟቸው ኬሚካሎች ናቸው እና ጄል አልኮል የለውም። ይሄ Eco Styler gel ለዛ ፀጉር የማድረቅ ነገሩ በጣም አነስተኛ ነው ወይም ጥሩ ነው። ከዛ በፊት ግን ስለዚህ ከማውራቴ በፊት ጄል ምን እንደሆነ ልንገራችሁ። ጄል ብዙ ጊዜ ከእንስሳት ተዋጽኦ ይሰራል፣ ከተክሎች ይሰራል። ለምሳሌ ጄል ከሚሰራባቸው ነገሮች አንዱ flaxseed gel ወይም ተልባ ነው። ተልባ ብዙ ጊዜ ከእጽዋት የሚሰራ ወይም vegan ምናምን ነው ተብሎ የሚሰሩ ጄሎችን ከተልባ ወይም ደግሞ marshmallow root የሚባል አለ፣ ከሱ ይጠቀማሉ። እንደ ሬት ውድ ነው፣ ብዙ ጊዜ ሬት አይጠቀሙም። እንደ marshmallow root የሚባል አለ፣ ተክል አለ። እሱና flaxseed ነው የሚጠቀሙት ወይም ተልባ ከሱ ነው በብዛት vegans ወይም Plant based gel hair gel የሚሰራው፣ የፀጉር ጄል የሚሰራው። በአብዛኛው ጄሎች ላይ ግን ጥቅም ላይ የሚውለው፣ I don't know፣ እዚህ ላይ ግን አላየሁኝም፣ gelatin ላይ አልቻልኩኝም። ግን gelatin የሚባል ሰምታችሁ የምታውቁ ከሆነ እዚህ ላይ ምንም አይነት gelatin የለም። I don't know ከምን እንደሰሩ፣ flaxseed gel ይሁን የሚጠቀሙት እርግጠኛ አይደለሁም። ግን gelatin የሚባል ነገር አለ። Gelatin ማለት ብዙ ጊዜ አውሮፓ ላይ ከአሳማ ስጋ፣ ከአሳማ አጥንት ነው የሚሰሩት። በአብዛኛው ብዛት አሳማ እዚህ ጥቅም ላይ ስለሚውል ማለት ነው። ከአሳማ አጥንት ሲቀቀል የሚወጣ ጄል አለ። ብዙ ጊዜ ቅቅል ላይ የሆነ ነጭ ነገር ታውቃላችሁ፣ ሲያድር ቅቅል ተቀቅሎ የበግ ቅቅል ምናምን ማለት ነው። ቅልጥም ሲያድር ወይ ሞራ ነገር ታገኛላችሁ እና ደግሞ ነጭ ነገር ታገኛላችሁ። የሆነ ጄል የሚመስል እንደዚህ የሚንቀጠቀጥ ነገር ነጭ፣ እሱ ማለት ነው። እሱ በቃ እሱ ማለት ነው ከአጥንት ውስጥ የሚገኘው ቅባት ነው ወይም ሲቀቀል የሚወጣ ነገር ነው። ብዙ ጊዜ ኬክ ላይ ምናምን ያደርጉታል። እዚህ ሀገር በተለይ የ fruit cake ስትበሉ ነጭ ነገር ካለው የ fruit vegetarian ነው ጄሉ ወይንስ gelatin የተጠቀማችሁ ብላችሁ ጠይቁ። ያለበለዚያ አሳማ ስጋ እየበላችሁ ነው ማለት ነው። ለማንኛውም ከ gelatin ነው ብዙ ጊዜ የሚሰሩት፣ ከዚህ ከአሳማ አጥንት ከሚገኝ ጄል ማለት ነው። ብዙ ጊዜ የፀጉር ጄሎች የሚሰሩት። እዚህ ላይ ግን gelatin አላነበብኩኝም፣ ቢሆን አልገዛውም ነበር። ያው አሳማ ስለማልበላ፣ አሳማ እኛ እንግዲህ ሀራም ነው፣ ኃጢአት ነው አይደል? ስለዚህ ይሄ gelatin አላነበብኩም፣ የለውም gelatin። Ingredient ኡን እንዲጽፉ ይገደዳሉ። ሌላው አልኮል የለውም። ለዛ ነው ለመሞከር የደፈርኩትኝ። ይሄ ኬሚካል ደግሞ ከጊዜ በኋላ ነው ጉዳት የሚያደርሰው የሚል ነገር ስላለ like ለተወሰነ ጊዜ ልሞክረው ብዬ ነው የሞከርኩትኝ። Okay፣ ወደ ነጥቤ እንምጣና ምን አይነት ችግር አደረሰ ፀጉርሽ ላይ፣ እንዴት ነበር frizz ኡ ወደሚለው ልምጣ መጀመሪያ። አሁን ፀጉርሽ ላይ እንዴት ነበር frizz ኡ ለሚለው፣ ፀጉሬ በጣም ቆንጆ ነበር frizz ኡ፣ አይታችሁታል። ከዛ በኋላ በስድስተኛው ቀን ነው በአምስተኛው ቀን የታጠብኩትኝ፣ which is ከትላንት ወዲያ ማለት ነው የታጠብኩትኝ። በጣም በጣም ደስ ብሎኛል። እውነት ለመናገር curl ኡ በጣም ነበር የሚያምረው። Like የመጨረሻውን አንድ ቀን ትንሽ ብትን ብሎ ነበር። ምክንያቱም በየቀኑ እኔ ዝም ብዬ አስይዘውና ተኛና ጠዋት ላይ ከፍ አድርጌ እንዳናናስ ማለት ነው። ከፍ አድርጌ አስይዘውና ተኛ፣ ጠዋት ላይ ዝም ብዬ እጄን ውሃ እያስነካው ዝም ብዬ እንደዚህ እንደዚህ ነው የማደርገው ዝም ብዬ የነበረው። እና የመጨረሻው ቀን ላይ ውሃ እጄን አስነክቼ ፊት ለፊት ያለውን እንደዚህ እንደዚህ ያደረግኩትኝና ጠረኩት ጄሉን ማለት ነው። እና መልሶ frizz ነገር ሰራ ትንሽ ጫፉ ላይ። ከዛ ይሄኛውን ቦታ ወደ ውስጥ ወደ ጎን twist አድርጌው እንደዛ ነበር የቆየሁትኝ። በጣም ቆንጆ ነበር frizz ኡ። እውነት ለመናገር በጣም ቆንጆ ነበር frizz ኡ። በነገራችን ላይ ይሄ ቪዲዮ ማስታወቂያ አይደለም። ማስታወቂያ ከሰራሁኝ ከጎን included paid promotion የሚል ጽሁፍ ይመጣል። ከሰራሁኝ፣ እስካሁን አልሰራው ማስታወቂያ። So ይሄ ማስታወቂያ አይደለም፣ የራሴን እይታ ነው የምነግራችሁ፣ ምን አይነት ስሜት እንደተሰማኝ እኔ ላይ ስለፈጠረው ነገር። ምንም ነገር ስሰራ በተቻለኝ አቅም negative ነገር ከተሰማኝ ካለው ብዬ ካመንኩኝ እነግራችኋለሁኝ። Openly ማውራት ስላለብኝ፣ responsible መሆን ስላለብኝ ለእናንተ ያልሆነ ነገር መምከርም ስለማልፈልግ ማለት ነው። ፀጉሬ ላይ frizz ኡ it was perfect፣ በጣም perfect ነበር። እንደዚህ አይነት ቆንጆ frizz ብያቸዋለሁ። ስሰራውም በጣም ደስ እያለኝ እየሳቅኩ ነው፣ እንደ ልጅ የፈነደቅኩ ነበረ curl ያደረግኩትኝ። ሆኖልኝ አያውቅም። ከስር ጀምሮ በጣም ቆንጆ ችፍርግ የሌለው በጣም ቆንጆ frizz ነበረ። ስሰራ በጥንቃቄ ነበር curl ኡን የሰራሁት። ለዛ ከውስጥ ምንም አይነት ፀጉር frizz አልሆነም ወይም ደግሞ ችፍርግ አላለብኝም። ከዛ እንዳልኳችሁ ረጅም ጊዜ ቆይቶልኛል፣ 5-6 ቀን ቆይቶልኛል። የመጨረሻው ቀን ላይ ግን ያው እንዳልኳችሁ ስህተት ሰርቼ ትንሽ እዚህ አካባቢ እንትን ብሎ ነበር። ከኋላ ግን በጣም ቆንጆ frizz ነበር። ከዛ በኋላ ስታጠብ ምንድን ያደረኩት፣ ምንም አይነት ማስክ ምናምን አላደረኩም። እንደሌላ ጊዜ ዝም ብዬ ብቻ oil ያደረኩበት ትንሽ ውስጥ ውስጡን ፀጉሬን፣ ይህንን ማለት ነው። ይህንን እዚህ ጋር አደርግላችኋለሁ link ኡን። ይህንን oil አደረኩኝ ፀጉሬ ራስ ቅሌ ላይ መጀመሪያ ከአንድ ቀን በፊት፣ ከ2 ቀን በፊት ከመታጠቤ በፊት ራስ ቅሌን አድርጌ ማሳጅ ያደረኩትኝ። ከዛ normal ፀጉሬን ትንሽ ሳላበዛ እንደሌላ ጊዜ ሳይሆን ትንሽ ትንሽ አደረኩበት። ይህንን አለ አይደለ ትንሽ የመድረቅ ነገር ስለነበረው የተወሰነ ዝም ብዬ curl ኡ ላይ ከላይ እንደመቀባት እንደመቀባት አደረግኩትኝ ይህንን። ከዛ በኋላ ስታጠብ ያደረግኩት ምንድነው? ዝም መጀመሪያ ውሃ አደረግኩበት። ዝም ብዬ በውሃ ብቻ ጄሉን አወረድኩትኝ፣ ምንም ሻምፖ ምንም ሳላደርግ ማለት ነው። ከዛ በኋላ ሻምፖ አደረግኩበትኝ። ራስ ቅሌን በደንብ አጸዳሁኝ። ፀጉር ባረፋው እንደዚህ ፀጉሬን አጸዳሁኝ። ሁሌም ሻምፖ ሳደርግ ራስ ቅሌ ላይ ነው የማደርገው፣ እያከፈልኩ ውስጥ ውስጡ ማለት ነው። ከዛ አጠብኩት ፀጉሬን በደንብ። ከዛ ምንም ይሄ ሁሉ ሲሆን አላበጠርኩኝም። መጨረሻ ላይ conditioner አደረግኩኝ። ይሄንን ማለት ነው። ይሄ ነው ሻምፖ ከጋርኒየር፣ ብዙ ጊዜ የምጠቀመው ሻምፖ conditioner ይሄ ነው። Which is ዋጋው በጣም ቆንጆ ነው እና ለእኔ ይስማማኛል። አዲስ ለሆናችሁ በተለይ ብታዩ ስለምትጠይቁ ደጋግማችሁ ላውራ ላሳያችሁ። ከጋርኒየር fruit የተለያየ flavor አላቸው። ይህንን conditioner አደረግኩኝ። ከዛ በዚህ ይህንን ሻምፖና conditioner አድርጌ ከዛ በኋላ በ conditioner ኡን ካደረግኩ በኋላ እያካፈልኩኝ አበጠርኩትኝ ማለት ነው። እኔ የሚመቸኝ ማበጠሪያ እኔ የሚመቸኝ ማበጠሪያ ይሄ ነው። ሳበጥረው በደንብ detangle ይሆንልኛል ወይም ያፍታታልኛል። ይሄ ማበጠሪያ ይሄ ነው የኔ ማበጠሪያ የምወደው። ግን እናንተ የሚመቻችሁ ማበጠሪያ መጠቀም ትችላላችሁ። ግን እያካፈልኩኝ በ conditioner ኡ አበጠርኩት ማለት ነው። ምንም ፀጉር አልወጣም ብላችሁ ማጋነን አይደለም። ይኸውላችሁ ይሄ ቅርጫ ሻንጣ ስለነበረ ነው እንትኑ። ይኸውላችሁ ይሄን ያክል ፀጉር ነበር የወጣው ሳበጥረው ማለት ነው። አበጠርኩትኝ በኋላ ከዚህ ጋር ኔል ወስጄ oil እና ነው እንትን ማርና የወይራ ዘይት አደረግኩኝና ኮኮናት ማለት ማርና የኮኮስ ዘይት ወይም coconut oil አደረግኩኝና በሰሃን ሰዓት ጊዜ ስላልነበረኝ ማይክሮዌቭ ውስጥ አሞቅኩትኝ። ማይክሮዌቭ ውስጥ 1 ደቂቃ አሞቄው ማሩ ላይ ይቀልጣል ከእንትኑ ጋር ማለት ነው። ቅቤው coconut oil እና ማሩ ሲቀልጥ፣ በደንብ ሲቀልጥ አወጣሁትኝ ከማይክሮዌቭ ውስጥ። ከዛ በኋላ እስከምታጠብ አስቀመጥኩትኝ። እንትን አደረግኩበትኝ፣ ይሄ ከዚህ conditioner የተወሰነ አደረግኩበትኝና እሱን አደረግኩበት ማለት ነው። ፀጉሬን ከስር ሳይሆን ከላይ ፀጉሬን ብቻ ማለት ነው። በደንብ አደረግኩበትኝና twist አድርጌው ላስቲክ አደረግኩበትና ገላዬን ታጥቤ ስጨርስ በንጹህ ውሃ አለቀለኩትኝ ማለት ነው። Conditioner ኡ leave-in conditioner ነው ይሄ ግን ማርና ዘይት አለው። So at least ማሩ ትንሽ መውጣት አለበት። ማሩ ምንድነው ጥቅሙ? ፀጉሬ በጣም ፀሐይም ስለሆነ ስለደረቀ moisture እርጥበት ይዞ እንዲቆይ ያደርገዋል፣ እንዳይደርቅብኝ ማለት ነው። ከዛ ተለቅልቄ ወጣው ማለት ነው። ከወጣው በኋላ ምንም አይነት የወጣ ፀጉር አልነበረም። እንደምታዩት ፀጉሬ ይሄንን ይመስላል። ይኸው አሁን ፀጉሬ ይሄንን ይመስላል። በአጠቃላይ በአንዴ እንግዲህ አንዴ የሞከርኩትኝ ይሄ Eco Styler gel there is nothing፣ ምንም ይሄ Eco Styler gel እኔ ላይ ምንም ያደረገው ፀጉሬ ላይ ምንም ያየሁበት ለውጥ የለም። ብዙ ጊዜ ጄል ፀጉር ይጎዳል አውቃለሁኝ። እኔ ፀጉሬን በጣም ጄል ጎድቶብኛል፣ በጣጥሶብኛል። በነገራችን ላይ ጄል ሽበት ሁሉ ያወጣል። አላውቅም፣ proof ያደረግኩት ማስረጃ የለኝም፣ ግን በጣም ጄል የሚጠቀሙ ሰዎች አይቻለሁ፣ ሽበት ያለባቸው። እኔ እዚህ ጋር ሽበት መውጣት የጀመረኝ ልክ ጄል ስጠቀም ነው። እኔ ማር አላደርግም ነበር ፀጉሬ ላይ፣ ሂና አድርጌ አላውቅም ነበር ፀጉሬ ላይ። ብዙ ጊዜ ሂና ያሸብታል፣ ማር ያሸብታል ይባላል። ሂናን በተለይ እውነት ሊሆን ይችላል የሚል እምነት አለኝ። ምክንያቱም ከ color ጋር ስለሆነ ስራው ማለት ነው። ማስረጃ ግን የለኝም። አሁንም ማር ግን አላምንበትም እኔ፣ ምክንያቱም I don't know፣ ማር እኔ አላምንም ያደርጋል ያሸብታል ብዬ ምንም ማስረጃም አላገኘሁኝም እንዳልኳችሁ። ጄሉን ግን እኔ ጄል ማድረግ ስጀምር ነው እዚህ ጋር ሽበት መውጣት የጀመረው ፀጉሬ ላይ። ከዛ በኋላ አገር ቤት እያለሁ ማለት ነው ገና ገና በ20 ዓመቴ ሌሎችም ሽበት ጄል የሚያደርጉ ሰዎችን ሳይ በጣም አንድ ልጅ አውቃለሁኝ፣ በጣም የኔ እኩያ ነው እና በጣም ብዙ ሽበት ነው የነበረበት እና ድረስ everyday ነው እሱ ደግሞ everyday እየታጠበ ጄል ያደርጋል። እና አገር ቤት ደግሞ ያሉትን ጄሎች ታውቃላችሁ፣ ትንንሽ ጄሎች ርካሽ ጄሎች ናቸው እና አልኮል ምናምን ያላቸው። ለማንኛውም I think maybe እንትን ሊያደርግ ይችላል እና ፀጉር ያደርቃል። ፀጉር የሚያደርቅበት ምክንያት ጄል አልኮል ውስጡ ስላለው፣ ምክንያቱም አልኮል ፀጉራችንን የማድረቅ ባህሪ ያለው። አልኮል እንኳን ፀጉራችን ላይ እንትን ላይ እንኳን ቁስል ላይ ስታደርጉት እንኳን ቁስል ቶሎ እንዲያደርቅ አይደለ ቁስል ላይ የሚደረገው። ስለዚህ አልኮል ስላላቸው አልኮል ያላቸው ጄሎች በጣም ፀጉር ያደርቃሉ፣ በጣም ይጎዳሉ። እዚህ ውስጥ ደግሞ ጥሩነቱ ምንድነው? ይሄኛው የ olive oil ነው የገዛሁት። በተለያየ አይነት oil ነው የሚሰሩት እና ግን እዚህ ላይ olive oil አለው። Olive oil ደግሞ በራሱ moisturize ያደርጋል እና maybe የተጠቀሙት oil ሊሆን ይችላል ፀጉሬ እንዳያደርቅ ያደረገው ደግሞ እሱ ያግዘው ይሆናል። አልኮል ግን ፍሬ ነው፣ በትልቁ ነው እንደሚጻፉት እዚህ ጋር። በአጠቃላይ ግን እኔ ላይ ምንም ያደረሰው ጉዳት የለም። ምናልባት ስታጠብ በጥንቃቄ ስለታጠብኩት ሊሆን ይችላል። Of course ደግሞ ማንኛውም ጄል ነገሮች ስለሚያጣብቅ ፀጉርን ጥብቅ ጥብቅ የማድረግ ባህሪ ስላለው ከዛ ላይ ደረቅ እያለ ካበጠርነው መሰበሩ አይቀርም። የፀጉራችን especially የተጎዳ ከሆነ። ሲቀጥል ደግሞ ባይጎዳም ትግል friction ውስጥ ይገባል ወይም ፍትጊያ ውስጥ ይፈጠራል። ፍትጊያ ስለሚፈጠር ያንን ፍትጊያ መቋቋም ስለሚያቅተው ፀጉራችን ወይ ይነቀላል ወይ ይሰበራል። So ምንም ነገር ከበድ የሚል ነገር ፀጉራችን ላይ ስናደርግ መታጠብ አለብን። I mean ስንታጠብ መጠንቀቅ አለብን። ካደረግን መጀመሪያ product ኡን በውሃ ማስለቀቅ አለብን። ሁሌ ነው የምለው፣ ስታጠቡ መጀመሪያ በውሃ ላይ ላያችሁ ያለውን product አስለቅቁ። ማውረድ ብቻ፣ ውሃ ብቻ አድርጋችሁ ማውረድ። ከዛ በኋላ ሻምፖ ማድረግ፣ conditioner አድርጎ በስነስርዓት ማበጠር ላይ፣ ሁሌም conditioner ላይ ማበጠር። በጣም ፀጉሬ እድገት ላይ ከፍተኛ ለውጥ ያመጣው ነገር ቢኖር በ conditioner ማበጠር ነው። ሌላው natural gel የምታውቂው ካለ ብላችሁኛል ብዙ ልጆች። ከዚህ ቀደም አሳይቻችሁ ነበር። Natural የሆነ ጄል፣ ምንም አይነት ኬሚካል የሌለው፣ biological ወይም organic የሚባሉ እንትኖች የተጠቀሙ እና ደግሞ test የተደረገ Natur Cosmetics ነው። Natural gel ነው። Ecological test የተደረገ ነው ወይም ደግሞ certify የተደረገ ጄል። አያችሁ ከዚህ ከላይ ያለው eco የሚለው ጽሁፉ እንደዚህ product ያለባቸው test የተደረጉ ፈተና ያለፉ ነው የሚባል ማረጋገጫ የተሰጣቸው ናቸው። Natur Cosmetics ነው ከአልቬርዴ። በጣም ዋጋቸው በጣም ተመጣጣኝ ነው የአልቬርዴ product ኦች። በነገራችን ላይ ይሄ የፀጉር ጄል ነው፣ styling gel ነው። Lotus Blüte, Lotus Blüte, I don't know ምንድን violet rice ይባላል። Violet rice የሚባል አይነት Lotus Blüte፣ lotus የሚባል አበባ፣ ይህ አበባ ማለት ነው። እዚህ ጋር የምታዩት ከሱ የሚዘጋጅ የፀጉር ጄል ነው። ይህንን ጄል ፀጉሬን ከፊት ለማለጠፍ እንደዚህ ማለት ለማድረግ እጠቀምበታለሁ ብዙ ጊዜ። ከዚህ ቀደም አሳይቻችኋለሁ በተደጋጋሚ። ችግሩ ምን መሰላችሁ? አራተኛ ደረጃ ነው። የተለያየ ደረጃ ያላቸው ጄሎች በነገራችን አራተኛ ደረጃ ነው። ይሄ ጥሩነቱ ምንድን መሰላችሁ? ካረጋችሁ በኋላ ማታ ላይ ምናምን ፀጉራችሁ soft እንዲሆን ከፈለጋችሁ እጃችሁን ውሃ አስነክታችሁ መጥረግ ነው። በቃ ጄሉ ይወጣል እና ደግሞ ቦታው መልሶ ፀጉራችሁ መልሶ soft ይሆናል። እና Natur Cosmetics ምንም ስጋት አያድርባችሁ አብራችሁ ብትቆዩ ምን ብትሉ ምናምን ማለት ነው። ሌላው ደግሞ ችግሩ ምን መሰላችሁ? ይሄ ደግሞ ነጭ ይሰራል። በዚህ ለምን gel curl አታድርጊም ብትሉኝ ይሄ ነጭ ይሰራል curl ሳደርግበት። ስለዚህ ነው ይህን curl ማድረጊያነት ያልሞከርኩት ወይም መጠቀም የማልፈልገው። So አማራጭ ጠይቃችሁን DM አለላችሁ። ይሄ gel DM አለ፣ እንትን የ DM product ነው ራሱ። እዚህ ጋር የታያችሁ የ DM product ነው። ሌላ ቦታ ምናልባት ታገኙ ትችላላችሁ። አልቬርዴ ያለበት ቦታ maybe ሙለር እና ሮዝማን ምናልባት የምታገኙት ይመስለኛል። ይሄ አማራጭ ይሆንላችኋል ማለት ነው። ብዙ ጊዜ ማጠፋ ይመስላችኋል ለፀጉሬ፣ አይደለም። ግን እኔ በሳምንት አንድ ቀን ነው የምወስደው እና ስለ ፀጉሬ ብቻ ማስብ የሚመስላችሁ ሰዎች አሉ። አይደለም። በጣም ብዙ የሚያሳስቡኝ ነገሮች አሉ። ፀጉሬን ትዝም ራሱ አይለኝም። በሳምንት አንድ ቀን ግን 1 ወይ 2 ሰዓት ወስጄ ለፀጉሬ በደንብ ፀጉሬን እንከባከባለሁ። እና ለማንኛውም የዛሬ ቪዲዮ ይሄን ይመስል ነበር። ስለ Eco Styler gel ነው ለማውራት የመጣሁት። ወደ ሌላ ርዕስ ከመግባቴ በፊት ይህን ቪዲዮ ላቁም፣ እዚህ ጋር ላጠናቅቅ። ጥያቄ ካላችሁ እንደዚሁ ጻፉልኝ፣ ደግማችሁ እንደዚሁ ሌላ ቪዲዮ ሰራላችሁ እችላለሁኝ። በጣም ነው የምወዳችሁ። አመሰግናለሁ ስለተከታተላችሁ። ይህን ቪዲዮ ከወዳችሁ like ማድረጋችሁን እንዳትረሱ፣ share አድርጉ፣ ለሌሎች አካፍሉ። በፈለጋችሁት የኢንተርኔት መረብ በዋትሳፕ፣ ኢንስታግራም፣ ሜሴንጀር፣ ኢሞ group ኦች ላይ share ማድረግ ትችላላችሁ። ፌስቡክ account ኣችሁ ላይ story ላይ ምናምን በፈለጋችሁት። አዲስ ከሆናችሁ እንደዚሁ subscribe ማድረጋችሁን እንዳትረሱ። Subscribe ብሏል ማን ነበረ? Subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። Bye bye፣ ቻው።